ሰላም፣ ይሄ Doctors Online ነው። ዛሬ የሚጥል በሽታ ወይም epilepsy እናያለን። የሚጥል በሽታ ወይም epilepsy የሚከሰተው አእምሯችን ስራውን በአግባቡ መስራት ሲያቅተውና የአእምሮ ስራ ሲዛባ ነው። ማንም ሰው የሚጥል በሽታ ሊያጋጥመውና ሊይዘው ይችላል። አንድ ሰው የሚጥል በሽታ አለበት የሚባለው ድንገት ምክንያቱ ባልታወቀ ምክንያት ቢያንስ ሁለት ጊዜ የሚንቀጠቀጥና የመንቀጥቀጥ ክፍተት ሰዓት አንደኛው እንቅጥቃጤ ከጀመረና ካለቀ በኋላ ሁለተኛው እንቅጥቃጤ ከ24 ሰዓት በኋላ የሚከሰት ከሆነ ብቻ ነው። የሚጥል በሽታ ወይም epilepsy ምልክቶች፣ አንደኛ፣ ድንገት ግራ መጋባት፣ ሀሳብ መበታተን። ሁለተኛ፣ የጡንቻ መኮማተር። ሶስተኛ፣ መቆጣጠር የማይቻል የእጅና የእግር እንቅጥቃጤ። አራተኛ፣ ራስን መሳት። አምስተኛ፣ ፍርሃትና የቁጣ ስሜት ወይም የሽንትና የሰገራ አለመቆጣጠር። የሚጥል በሽታ ወይም epilepsy መንስኤዎች፣ አንደኛ፣ በዘር ሊመጣ ይችላል። በዘር ሊተላለፍ ይችላል። ሁለተኛ፣ የራስ ወይም የጭንቅላት አደጋ፣ ለምሳሌ የመኪና አደጋ። ሶስተኛ፣ የጭንቅላት ውስጥ እጢ። አራተኛ፣ ስትሮክ። አምስተኛ፣ የጭንቅላት ኢንፌክሽን፣ ለምሳሌ የባክቴሪያና የቫይረስ ኢንፌክሽን፣ ለምሳሌ HIV። ስድስተኛ፣ በእርግዝና ጊዜ የነፍሰ ጡር እናቶች የምግብ እጥረት። ሰባተኛ፣ ኦቲዝም። የሚጥል በሽታ የሚያስከትለው ጉዳት፣ አንደኛ፣ የመውደቅ አደጋ። ይህ ለበለጠ ለስብራትና ለሌሎች ጉዳቶች ይዳርገናል። ሁለተኛ፣ ውሃ ውስጥ የመስጠም አደጋ። በውሃ ውስጥ ወይም በውሃ ዋና ጊዜ ሊሰጥሙ ይችላሉ። ስለዚህ የሚጥል በሽታ ያለባቸው ሰዎች ውሃ ዋና መዋኘት የለባቸውም። ሶስተኛ፣ የመኪና አደጋ። አራተኛ፣ የ psychiatry ወይም የድብርት፣ ጭንቀት፣ ራስን ማጥፋት ሀሳብ ሊያመጣ ይችላል። ስድስተኛ፣ የአተነፋፈስ ወይም የልብ ምት ሊያቆም ይችላል። ምክንያቱም በሽታው በሚነሳበት ጊዜ እነኚህ ነገሮች ሊከሰቱ ይችላሉ። የሚጥል በሽታ ያለበት ሰው የመተንፈሻ አካሉ በተለይ ምላሱ የመተንፈሻ አካሉን እንዳይዘጋው እና አንገቱ እንዳይቆለምም መርዳት አለብን። ሆስፒታል ከማድረሳችን በፊት የሚጥል በሽታ ያለበትን ሰው ስናገኝ ቢያንስ ምላሱን check ማድረግ ይኖርብናል።